ይህ ሰው ርኩስ መንፈስ ያደረበት ሰው ነበር። እኛ የተፈጠርነው ማኅደረ እግዚአብሔር እንድንሆን ነው። የሥላሴ ማደሪያዎች፣ የመንፈስ ቅዱስ ቤቶች እንድንሆን ነበረ የተፈጠርነው። ይህ ሰው ግን ከተፈጠረበት ዓላማ ውጭ የሚኖር ነው። አጋንንት አድረውበት የሚሰቃይ። መቼም ልዩነቱን ለማወቅ ያን ያህል አስቸጋሪ አይደለም። መንፈስ ቅዱስ ሲያድርብንና የአጋንንት ኃይል ሲያድርብን በጣም ከፍተኛ ልዩነት አለው ወገኖች። ምክንያቱም ሰይጣን ክፉ አሳዳሪ ነው። አጋንንት ክፉዎች ናቸው። ወዳጆቻችሁን እንኳን የማያውቁ፣ ወር ጠብቀው የሚገብሩላቸውን እንኳን ሳይቀር የሚያሰቃዩ፣ በደዌ እንዲቀጡ የሚያደርጉ፣ አገጭ የሚያጣምሙ፣ ፍም እሳት የሚያስጎርሱ፣ ሽቶ መርዝ የሚያጠጡ፣ ዛፍ ላይ የሚያሳድሩ ናቸው ወገኖች አጋንንት። ሰይጣን ወዳጁን አያውቅም። ወዳጁን የሚያውቅ ማን ብቻ ነው? ክርስቶስ ብቻ ነው ወገኖች፣ እግዚአብሔር ብቻ ነው። የሌባን ገንዘብ ታውቃላችሁ አይደል? ሌባ ደክሞ ያመጣው ስላልሆነ እንደው ድፍትፍት ነው የሚያደርገው፣ ያባክነዋል። ሰይጣንም ሌባ ነው። ስለዚህ በሰይጣን እጅ ውስጥ ስንሆን ያባክነናል፣ አደፋፍቶ ይገዛናል። አክብሮ የሚገዛን እግዚአብሔር ብቻ ነው ወገኖች። ይህ ሰው የርኩስ መንፈስ ማደሪያ ሆኖ ነበረ። መግደላዊት ማርያምን ታስታውሳላችሁ። ሰባት አጋንንት ነበሩባት። እስቲ ሰባት ክፉ የሆኑ ነገስታትን አስቡ፣ የምድር ገዢዎችን አስቡ። እንደው በተለያየ ቦታ በተለያየ ሰዓትና ጊዜ እንኳን ገዝተው ምድሪቱን አስጨንቀው እኮ አልፈዋል። እነዚህ ሰባት ክፉ ገዢዎች በአንድ ቦታ፣ በአንድ ስፍራ፣ በአንድ ጊዜ ቢገዙንስ ወገኖች የበለጠ ነበረ መከራ የሚያሳዩ። መግደላዊት ማርያም ሰባት አጋንንት ያስጨነቋት ሴት ነበረች። ወደ ጌታ መቃብር ሌሊት ገስግሳ መሄዷ ያንሳል፣ ያንሳል። ከዚህ ጭንቅ አጋንንት ነዋ ያዳናት፣ ከክፉ ገዢ ነዋ ያዳናት። ስለዚህ ያንሳል ወገኖች። ይህ ሰው በአጋንንት የተያዘ ነበር። የመቃብርም ነዋሪ ነው። በመቃብር ስፍራ ነው የሚኖረው። መቃብርን ልብ አድርጋችሁ አስቡ። መቃብር እንኳን ለመኖር ሰዎችን ልንቀብር ስንሄድ ለአንድ ሰዓት እንኳን መቆየት ይከብደናል። ይህ ሰው ግን መቃብር ቤቱ ነበረ። ሕያዋን የናቁት፣ ከሕያዋን ጋር የተጣላ፣ ከሙታን ጋር ግን ተስማምቶ የሚኖር የመቃብር ነዋሪ ነበረ ወገኖች። ከባድ ነው። ዛሬም የመቃብር ኑሮ የሚኖሩ አሉ። በዝሙት መቃብር ውስጥ የሚኖሩ፣ በጥላቻ መቃብር ውስጥ የሚኖሩ አሉ ወገኖች። እግዚአብሔር በእውነት ያውጣን ከመቃብር። ሕዝቤ ከመቃብር አወጣቸዋለሁ ተብሎ ተጽፏል በትንቢተ ሕዝቅኤል ላይ። እሱ ነው የሚያወጣው፣ ነፃ የሚያወጣው እሱ ነው። ከእስራት የሚፈታው እሱ ነው። እስረኛ እኮ ራሱን መፍታት አይችልም። እስረኛን የሚፈታው ሌላ አካል አለ። እኛም የታሰርንባቸው ነገሮች ሊኖሩ ይችላሉ። ነፃ የሚያወጣው ግን እግዚአብሔር ነው። ነፃ የሚያወጣው ግን ታማኙ ጌታ ክርስቶስ ነው ወገኖች። ስለዚህ በመቃብር ስፍራ ይኖር ነበር። ይሄም ጉዳቱ ነው። ይሄ ብቻ አይደለም፣ ሰንሰለት የማይችሉት ነበረ። ሰንሰለት ቤተሰቦቹ በር ይዘጉበታል፣ በሩን ሰብሮ ይወጣል። በሰንሰለትም ያስሩታል፣ ሰንሰለቱን ይበጥሳል። ሰንሰለት ለመበጠስ በሚደረግ ትግል ውስጥ ደግሞ የሚሆነውን እናውቃለን። መድማት አለ፣ መላላጥ አለ፣ መቁሰል አለ። ስለዚህ ይህ ሰው ሰውነቱ እንኳን ሳይቀር የነፈረ የቆሰለ ነበር። ይሄም ጉዳቱ ነው። ይሄ ብቻ አይደለም፣ ቤተሰቡ የሰለቸው ነበረ። ሞክረው ሞክረው የደከማቸው፣ እንዲድን ጥረው ጥረው የሰለቻቸው ነበሩ ወገኖች። ቤተሰብም እኮ ይሰለቻል። እስመ አቡየ ወእምየ ገደፉኒ ወእግዚአብሔርሰ ተወክፈኒ መርሐኒ እግዚኦ ፍኖተከ ብሏል እኮ ዳዊት። እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ። ስለዚህ አቤቱ መንገድህን አስተምረኝ ይላል። ወላጅ እንኳን ይሰለቻል። እናትና አባት እንኳን ይሰለቻል። የማይሰለቸው አባት የማይሰለቸው ወላጅ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። በእውነት መከራውን ሲያስቡ አለመዳኑን ሲያስቡ እንደው ምን ነው ሙቶ ባረፈው ይሉ ነበረ። እኛም ብንሆን አንዳንድ ጊዜ ነገሮች ሲደራረቡብን እንደው ምን አለ አሁንስ ሙቼ ባረፍኩት እንላለን።
ወገኖቼ ሞት ግን መፍትሄ አይሆንም። በእርግጥ ሞት ጥቅም የሆናቸው ሰዎች አሉ። ሞት ክብር የሆናቸው ሰዎች አሉ። ቅዱስ ጳውሎስም ብሏል፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ብሏል። ሞት እረፍት የሚሆነው፣ ሞት ጥቅም የሚሆነው፣ ሞት ክብር የሚሆነው ማን ሕይወት ሲሆነን ነው? ክርስቶስ ሕይወት ሲሆነን ነው ወገኖች። ለዛ ነው ጳውሎስ ለእኔ ሕይወት ክርስቶስ ሞትም ጥቅም ነው ያለው እንጂ ዝም ብሎ ሞትን መናፈቅ ብቻ መፍትሄ አይሆንም ወገኖች። ከሞት በኋላም እኮ ፍርድ አለ። በሥላሴ ዙፋን ፊት መቆም አለ። ዘላለማዊ ቅጣት አለ። የዚህ ሰው ቤተሰቦች በሱ ሕመም አለመዳን ሰልችቷቸው ነበረ። ሊያሸንፈውም የሚችል አልነበረም። ቅድም ብያቸዋለሁ፣ ሰንሰለት ይበጥሳል፣ በር ይሰብራል። ሊያሸንፈው የሚችል አልነበረም። አዎ፣ የአጋንንት ኃይል ያደረባቸው ሰዎች በምንም አይረቱም። አንዳንድ ጊዜ በቃ ካያችሁ በምክር አይመለሱ፣ በፍቅር አይሸነፉ፣ ለቤተ ክርስቲያን የማይሸነፉ፣ ለወላጆቻቸው የማይሸነፉ አሉ። ይሄ የአጋንንት ኃይል ውጤት ነው ወገኖች። አዎ፣ ሁሉን የሚረታ ግን እግዚአብሔር ነው። ሁሉን የሚያሸንፍ የትንሣኤው ጌታ መድኃኒታችን ኢየሱስ ክርስቶስ ነው። አንዳንድ ሰዎችን ታያላችሁ መቼ ሁል ጊዜ ራሳቸውን እንደ ትክክለኛ የሚቆጥሩ፣ ለምንም የማይበገሩ፣ ልባቸው ጠንካራ የሆነ ሰዎች አሉ ወገኖቼ። እንዲህ አይነቱ ነገር ሁለት ጉዳት አለው። የመጀመሪያው ንስሐ እንዳንገባ ያደርገናል። ምክንያቱም ትክክል ነን ብለን ነው የምናስበው። ሁለተኛው ደግሞ ራሳችንን ጻድቅ እያደረግን ሌላውን እንኮንናለን። ይህም ጉዳቱ ነው ወገኖች። ይህ ሰው የማይሸነፍ ነበር። ሌሊትና ቀን የሚጮህም ነው። ይህም ጉዳቱ ነው። በምድረ በዳ ሆኖ፣ በመቃብር ስፍራ ሆኖ፣ በተራራ ላይ ሆኖ ይጮኻል፣ ያጓራል። ከጥይት በላይ ድምፁ ይሰማል። ይህም ጉዳቱ ነው። ጩኸቱ ወደ እግዚአብሔር ቢሆን መልካም ነበረ። ዋጋ አለው፣ መልስ አለው። አንዳንድ ጊዜ እንጮኻለን እኮ፣ ጌታም ተናግሯል፣ ወደ እኔ ጩህ እኔም እመልሳለሁ ብሎ ተናግሯል። ይሉኝታ የማያውቅ ጩኸት አለ። አንዳንድ ጊዜ በጸሎታችን ውስጥ ድረስልኝ የሚል፣ ፈጣን የሆነ መልስ እፈልጋለሁ የሚል ጩኸት አለ። ይህ ሰው ግን ከንቱ ጩኸት ነበር የሚጮኸው። ከጩኸቱ የተነሳ ጉሮሮ ሻክሮ ነበር። ይህም ጉዳቱ ነው። ይሄ ብቻ አይደለም፣ ሰውነቱን በድንጋይ ይደበድብ ነበር፣ ይቧጭር ነበረ። ምን ማለት ነው? ራሱን ለመግደል ይሞክር ነበረ። ከአስርቱ ትእዛዛት አንዱ ምንድን ነው? አትግደል የሚል ነው አይደለ? አትግደል ሲል እንደው ከኛ ውጭ ያሉትን ሰዎች አለመግደል ብቻ አይደለም። አትግደል ሲል ራስንም አትግደል እንደማለት ነው ወገኖች። ዛሬ ብዙ ሰዎች በረጅም ርቀት ራሳቸውን በጥቂቱ እየገደሉ ነው። በሱስ፣ በዝሙት፣ በመጠጥ ራሳቸውን እየገደሉ ነው ወገኖች። እግዚአብሔር ግን ይጠይቃል። ሕይወታችሁን ምን አረጋችሁት ይላል። ያው ኃጢአትም ነው። እግዚአብሔር የሰጠንን ዕድሜ አቋርጦ መሄድ ኃጢአት ነው ወገኖች። በመንገድ ሰው አያሳልፍም ነበረ። በዛ መቃብር ስፍራ የሚሄድ ሰው ካለ ደምቶ ቆስሎ ተፈንክቶ ነበረ የሚያልፈው። ዛሬም መንገድ የማያሳልፉ ሰዎች አሉ፣ በተለይ እህቶቻችን። ይሄ የአጋንንት ስራ ነው ወገኖች። ማንም አያልፍም ነበር። ምን ማለት ነው? በክፉ ይፈራ ነበር። በእርግጥ አንዳንድ ሰዎች ከፍቅር የተነሳ የሚፈሩ አሉ፣ ከአክብሮት የተነሳ የሚፈሩ አሉ። ይሄ ግን በክፉ ነው የሚፈራው። አንዳንዶቻችን እንፈልጋለን፣ በቃ ሰዎች በክፉ እንዲፈሩን እንፈልጋለን። ግን ከምንፈራ ብንወደድ ነው የሚሻለው። 6 ኪሎ ያለው አንበሳም እኮ ይፈራል። ለምን? አውሬ ስለሆነ። ሰዎች የሚያከብሩን ሲወዱን ነው። የሚፈሩን ግን ለእኛ ካላቸው መጥፎ ስዕል የተነሳ ነው። ስለዚህ ቢወዱን ነው የሚሻለው ወገኖች። እግዚአብሔርን እንኳን የምንፈራው እኮ በቅዱስ ፍርሃት ነው። በእርግጥ ግርማው የሚያስፈራ አምላክ ነው። ልብሱ እሳት፣ ፊቱ እሳት፣ ዙፋኑ እሳት የሆነ አምላክ ነው። እግዚአብሔር የምናውቀው፣ እግዚአብሔር የማናውቀው፣ እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ ነው። ማንም የማይደፍረው ግሩም ነው እግዚአብሔር። ግን ማንም ሰው እግሮቹ እየተንቀጠቀጡ ጉልበቶቹ እየተብረከረኩ እንዲከተለው አይፈልግም እግዚአብሔር። ፍሩኝ የሚለው በቅዱስ ፍርሃት እሱን እንዳናሳዝን መጠንቀቅ ማለት ነው። ይህ ሰው በክፉ ይፈራ ነበር።
ራቁቱን ነበረ ይላል የሉቃስ ወንጌል ምዕራፍ 8:27 ላይ ደግሞ ራቁቱን የተራቆተ ሰው ነው። ሀፍረቱ የተገለጠ ሰው ነው። እርቃኑን የሚመላለስ ሰው ነው ወገኖች። አጋንንት ስራው ይሄ ነው። በቃ ማራቆት፣ ትዳርን ማራቆት፣ ገበናን ማራቆት፣ በወዳጆቻችን መካከል ያለንን ምስጢር ማራቆት ማራቆት፣ ይሄ የሰይጣን ስራ ነው ወገኖች። እግዚአብሔር ግን ሸፋኝ የሆነ ጌታ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ተብሏል። ጌታ ኢየሱስ ክርስቶስን ልበሱት ተብሎ ተጽፏል። ጌታችንን ልብስ ይለዋል ቅዱስ ጳውሎስ። ልብስ ሸፋኝ ነው፣ ቁስልን የሚሸፍን ጠባሳን የሚሸፍን ነው ልብስ። ክርስቶስን ሸፋኝ ነው ወገኖች። አንዳንድ ሰዎች አሉ እግዚአብሔርን በማጋለጥ ለማገልገል የሚፈልጉ። እግዚአብሔር ግን የማጋለጥ አገልግሎት የለውም፣ የመግለጥ አገልግሎት አለው። ስህተትን ለግል መግለጥ፣ ለንስሐ መጋበዝ፣ ይሄ አገልግሎት አለው። አደባባይ ላይ ግን የማጋለጥ አገልግሎት የለውም እግዚአብሔር ወገኖች። እግዚአብሔር ሸፋኝ ነው ስንል ያባልጋል እያልን አይደለም፣ ሸፍኖ ይሰራል እያልን ነው። አንዳንድ ሕንፃዎችን ካያችሁ ይሸፈናሉ፣ በላስቲክ ይሸፈኑና ይሰራሉ። ተሰርተው ካለቁ በኋላ ሁሉም እንዲያየው ይገለጣሉ። እግዚአብሔርም እንዲሸፍኑ ሰው የሚያደርግ የሚያዋቅር ሌላ የሚያደርግ አምላክ ነው ወገኖች፣ ስሙ የተመሰገነ ይሁን በእውነት። ይህ ሰው ግን ከአጋንንት የተነሳ እርቃኑን ይኖር ነበር። በመጨረሻ ወደ ምድረ በዳ ይመራው ነበር፣ ጭው ወዳለ ምድረ በዳ። ለምን? ብቸኝነት እንዲሰማው፣ ለእኔ የሚያስብ ማንም የለም፣ ሰው የለኝም ብሎ ብቸኝነት እንዲሰማው፣ ተስፋ እንዲቆርጥ ወደ ምድረ በዳ ይወስደው ነበረ ወገኖች። ይህንን ሰው ነው እንግዲህ ጌታችን ኢየሱስ ክርስቶስ ማዕበልን አልፎ ባህርን ተሻግሮ ጨለማን እንዲሁ አልፎ ሊያገኘው የመጣው። በሰው የተረሳው፣ ለሰንሰለት ያስቸገረው፣ ለቤተሰብ ያስቸገረውን ሰው ነው ወገኖች ፈልጎ የመጣው። እሱ ብቸኞችን የሚፈልግ ጌታ፣ በአጋንንት ኃይል ተይዘው የሚሰቃዩትን ፈልጎ የሚመጣ ጌታ ነው። ስሙ የተመሰገነ ይሁን በእውነት። ታዲያ ዝቅ ብሎ ምን ይላል? ኢየሱስንም ከሩቅ ባየ ጊዜ ሩጦ ሰገደለት። ለሀገር ለከተማው ያስቸገረ፣ ለሰንሰለት ያስቸገረ፣ ለቤተሰብ ያስቸገረ ግን ክርስቶስን ሲያይ ሂዶ እግሩ ስር ሲሰግድ እናየዋለን።